እኔም የሕክምና ማስረጃዋን አረጋግጫለሁ። የአቅማችንን እናደርጋለን። ታክማ ዳይፐር አውልቃ አንደኛ ንጹህ ሆና እንድትሄድ። እሺ፣ ድንቅነሽን ያስተዋወቀችኝ የአጎቴ ሚስት ናት አልሽ። የአጎትሽ ሚስት ድንቅነሽን በምን አወቀቻት?
ታውቃለች። የእሷ ሰፈር ነው፣ አንድ ነው ሰፈራቸው።
እሺ፣ ታዲያ ሂዊና ድንቅነሽ እንዴት ተዋወቁ?
እነሱ ያውቃሉ፣ እሱን እኔ አላውቅም። ግን
150 ሺውን ክፈይ ያለችሽ ለድንቅነሽ ሂዊ ናት?
አዋ።
እንዴት አንቺና ሂዊን ማን አስተዋወቃችሁ? በምን መንገድ አገኘሻት?
ሂዊን ድንቅነሽ ናት። የሂዊን
በጣም ጥሩ። ሂዊን ያስተዋወቀችሽ ድንቅነሽ ናት። ስለዚህ ድንቅነሽ እና ሂዊ አንድ ላይ ነው የሚሰሩት። Okay፣ አንቺ 150 ሺውን ከኢትዮጵያ ወደ ዱባይ ለመምጣት 150 ሺህ ለድንቅነሽ የከፈልሽው ለምንድን ነው ተባልሽ? 150 ሺህ የምንድን ነው?
ለቪዛ ምናምን የቲኬቱ።
የቪዛ የትኬት ነው ተባልሽ 150 ሺህ። Okay። ስለዚህ ሂዊ፣ ድንቅነሽና አንቺ አብራችሁ የምትሰሩ ከሆነ 150 ሺውን ድንቅነሽ ስታስከፍል ለአንቺና ለድንቅነሽ 50-50 ነው ማለት ነው።
ምንም 50-50 የለም። በነፃ ነው እንደ የምትመጣው ከኢትዮጵያ? ትኬት አይቆረጥላትም፣ ማህበራዊ ጉዳይ አያልቅላትም፣ process አጨርስም እንዴ?
ሁሉም ኤጀንሲዎች በነፃ ነው የሚያመጡት እኮ።
በነፃ የሚባል የለም። ሁሉም ሰው አስከፍሎ ነው የሚያመጣው። ትኬት በነፃ ነው። ኤጀንሲ ትኬት
እዚህ መታ ተረጋግተሽ አውሪ። በእጅሽም በአፍሽም አታውሪ። እጅሽን ታዩና በተረጋግተሽ እኔ በስርዓት
ሀቢባ አትጫኝ። ማውራት ያለብኝን አወራለሁ። እንዴ ጠየቅሽኝ
አወራለሁ። እኔ በስርዓት እንደማወራሽ በስነ ስርዓት እናወራ። በስርዓት
ሰጋው ነው እንዴ ማውራት ያለብኝ አትጫኝኛ። ማውራት ያለብኝን አወራለሁ። እንዴ
ኤጀንሲ 150 ሺህ አስከፍሎ ካመጣ እዚህ አምጥቶ ኮንትራት ስራ አይደለም የሚያስገባው፣ free visa ነው የሚያደርገው። ለምን እቺ ሴት የመጣችበትን የመጣችበትን የቪዛ ከፍላ ነው የመጣችው።
Free visa ማን ያለሽ?
የቪዛ ከፍላ መጣ ኮንትራት ለምንድን ነው የምትሆነው?
ኃይለ ስላሴ ጊዜ free visa በ150፣ አሁን ትኬት ስንት ነው? 75,000 ምንም 80,000 ብር እኮ ነው ሀቢባ ትኬት።
Free visa ነው፣ free visa
ማን ያለሽ? ማን ያለሽ? ኧረ በእናትሽ።
ይኸውልሽ መጥቶ አንድ ሰው መጥቶ
ጠይቂ ደግሞ። ጠይቂ ማን ያለሽ?
እየተደማመጥን አንድ ሰው እዚህ ሀገር መጥቶ ኢትዮጵያ 150 ሺህ ከፍሎ ከመጣ እዚህ መጥቶ ማለት ነው አንደኛ ወደ ቪዛ ነው የሚሆነው። ምክንያቱም ከአረቦቹ እናንተ አንቺ ህጋዊ ቢሮ ስለሌለሽ ቤት ውስጥ ስለምትሰሪ እንጂ ቢሮ ቢኖርሽና በህጋዊ መንገድ ብትሰሪ ከአንድ ሰው 5,000 ድርሃም ነው የሚያገኙት ቢሮዎች በአንድ ሰው። ስለዚህ በአንድ ሰው 5,000 ድርሃም ከአረብ የሚቀበል ሰው እንዴት ነው ሀበሻን እዛ 150 ሺህ የሚያስከፍለው? አንድ እቺ ልጅ መጥታ ኮንትራት የማትገባ ከሆነ፣ ቀጥታ ኮንትራት የምትገባ ከሆነ 150 ሺውን የምትከፍለው ለምንድን ነው? ከፍላ ከመጣች በኋላ
ይኸውልሽ ድንቅነሽ ያ መምጣት ስለምትፈልግ አገናኘችኝ እንጂ ድንቅነሽ ይኸውልሽ አሁን ድንቅነሽ የለችም አይደለም። ድንቅነሽ ምንም ነገር የለችበትም እዚህ ውስጥ። ለምን ብትይ ስትመጣም የምትናገር ነገር ነው። ድንቅነሽ አገናኘች እንጂ ድንቅነሽ አንድ ብር ያገኘችው የለም። ገብቶሽ?
50 ሺውን ማን በላው?
እንዴ ቆያ ተረጋጊያ። ማን በላው አትበይ ሀቢባ።
በላችሁት አንቺና ድንቅነሽ።
ማን አልበላም? ድንቅነሽ አልበላችም። የመጣውን ነገር ሀቅ ነው፣ እኔ እናገራለሁ። ድንቅነሽ አገናኝ
አስረጅን።
ቪዛ ተገዛላት። ቪዛ employment ቪዛ።
ቪዛ ስንት ተገዛላት? ቪዛ እኮ 800 ነው። እሺ ስንት ተገዛ?
500።
የቪዛ ዋጋ 800 ድርሃም ነው፣ ግን እናንተ የምትገዙት 1500። እሺ።
ያለሽ ማለት 400 ነው፣ ግን በ local አውጥቶ በስሙ ሲሸጥ 1500 ጠይቂ። 400 ነው ከእንትኑ typist አድርገው የሚያስወጡት ገባሽ?
እሺ።
ግን
1500 ቪዛ ተገዛላት።
Okay ምቹ እሱን ባለው ከ7 ወር ባለው ምንዛሬ ምቹ ችግር የለውም።
እሺ ትኬት
Okay.
ካልኩሌተር ላምጣ። Okay.
No ሰዓት ይለብልባችሁ ኮተት።
ሂዊ፣ እዚህ ቤት ውስጥ ማንንም መሳደብ አትችይም። መሳደብ ከፈለግሽ ቤትሽን ከፍተሽ ትሳደበች። እዚህ ቤት ውስጥ ማንንም መሳደብ አይቻልም። ይሄ ቤት የተከበረ ነው። በክብር እንነጋገራለን እንጂ commentator ኦችን መስደብ አትችይም። እዚህ ጋር ያለችዋን ሰው መስደብ አትችይም። መሳደብ የፈለገ እዛው በለመደበት በቤቱ መሳደብ ይችላል። እዚህ ቤት ስድብ አይቻልም።
ከፍቼ ልካቸውን ነግራቸዋለሁ። ችግር የለም።
በቃ ቤትሽን ከፍተሽ እንደፈለግሽ፣ በእኔ ቤት ግን በፍጹም። እሺ፣ 1500 ድርሃም ቪዛ ተገዛላት። 1000 ሲባዛ ስንት ነበረ የዛሬ 7 ወር ምንዛሬ? በ30 ላብዛው።
በ30 45,000 ብር። እሺ 45,000 የቪዛ። እኔ እኮ ሰው ኮንትራት ቤት ሊመጣ ቪዛ ይገዛል። ተአምር ነው ተአምር፣ ታሪክ ነው ታሪክ። እሺ ከ150,000 አሁን 105,000 ቀረን። 45,000 የቪዛ። እናንተ ማለት ነው። 29 ነበር የዛኔ የዛሬ 7 ወር 28 28። Okay ቆይ እሺ 1500 ድርሃም ሲባዛ በ28 አራት 42,000። Okay 42,000 ነው ቀነስን። ከ150,000 42,000 የቪዛ። እሺ 1500 ድርሃም ለቪዛ ተቀነሰ። ትኬት የዛሬ 7 ወር ትኬት ስንት ነበር?
ትኬት ለብቻ አይከፈልም። ለቢሮ እዛ 65,000 ብር ለቢሮ 70,000 ወደ 60 ስንት ብር ነው ያስገባሽው? ለማን ነው ያሲን ነው አብዲ? ስንት ብር ነው ያስገባሽላቸው?
ለማ
70
መጀመሪያ 50,000 ብር።
Okay መጀመሪያ 50,000 ብር ነው ያስገባሽው ለቢሮ።
እኔ እንጃ መጀመሪያ 50,000 ብር።
Okay መጀመሪያ ቪዛው የተገዛበት። Okay ከዛ በኋላ ያለውን ብር ነው አይደለ ያስገባሽው ለቢሮ?
ለቢሮ እንደሆነ እኔ በምን አውቃለሁ? 100,000 ብር።
ለማንኛውም ያስገባሽው
ይኸውልሽ አንዴ ከ150,000 ለቪዛ 1500 ድርሃም ማለት የዛሬ 7 ወር
ሀቢባ መጀመሪያ 50,000 ብር አስገባች። ቪዛ
ላሰላው ነው። የዛሬ 5 7 ወር 1500 ድርሃም ማለት የዛሬ 7 ወር ምንዛሬ 28 ብር ነበረ። 42,000 ብር ይመጣል። ከ150 የኢትዮጵያ ከ150 ሺህ 42,000 ሲቀነስ ስንት ይሆናል? 42,000 ሲቀነስ 108,000። ከ108,000 ትኬት ስንት እንደነበረ የትኬት ለብቻ አይከፈልም ማለት። ስለዚህ 108,000 ሙሉ የቢሮ ነው። የሌላ የሚከፈል ነገር አለ?
108 አይደለም፣ መጀመሪያ 50 አስገባች።
Okay 50 ሺህ አስገባች መጀመሪያ የቢሮ ልበለው 50 ሺህ ነው። 50 ሺህ ብር የቢሮ 50 ሺህ።
ቢሮ አይደለም ቪዛ የተገዛበት ከነጋዴ 1500 ድራም እንደዚህ ለሚንትን ለሚሉት አስገባች።
42,000 ነው እኮ 1500 ድርሃም የዛሬ 7 ወር 42,000 ጻፍ ነው እኮ። ከዛ ሌላው
42,000 ብር ከነጋዴዎች ላይ ስትገዢ ስንት ነው? ከነጋዴዎች ላይ ብር አስገባንላቸው በድርሃም ሰጡ።
Okay 50 ሺህ በለው። ይኸው የቪዛ 50 ሺህ ያልኩት በቃ እሺ። ከዛስ 100 ሺው የቢሮ ነው።
ከዛ በኋላ ለቢሮ ነው 100 አልገባም። 70,000 ብር ምናምን ነው መጨረሻ ላይ ያስገባችው። 100 አላስገባችም መጨረሻ ላይ።
In total እቺ ልጅ ያስገባችው 150 ሺህ ነው። 50 ሺው ለቪዛ፣ 100 ሺው ደግሞ ለቢሮና ለትኬት።
ብሩንና 150 ሺህ ከፈልኩ አለች። 150 ሺህ ብሩን ለማን ይኸውልሽ፣ በስንት account ነው ያስገባሽው? በያት አንቺ ጠይቂያት።
መስኪ በስንት account ነው ያስገባሽው? ማን ነው ቢሮ? ድንቅነሽ ትባላለች። ፎቶዋን እለጥፍና ቪዲዮ ሰራለሁ።
ኧረ ቢሮ አይደለችም።
የዚህች ልጅ ብር ካልተመለሰ የሂዊንም የድንቅነሽንም ፎቶ ለጥፌ ቪዲዮ ሰራለሁ። So ማንም ሰው በእነሱ አምኖ እንዳይመጣ ማለት ነው። ይቺ ልጅ ካልተካሰች ጠብቁ። እሺ መስኪ።
አቤት።
በስንት account ነው ብሩን ያስገባሽው?
በአንድ ነው። እኔ የሚያውቀው በአንድ ነው።
በአንድ account ሆኖ ስንት ጊዜ ያስገባሽ?
አልኩ እኮ።
ልጠይቀው፣ እዚህም ያወራል፣ ችግር የለም። ማገ ብሩን ያስገባ። አቤት። ጡማ እንግዲህ ወደል አን ዋንሙይ መቡብ አኒ ዋንሙይ ያሲናነኒ ጠለ አግሰኮ ለአማንቾነ ቢራ አግሰኮ ሂንከ አካውንተነ ያሲናነኒ ጠለ ያሲነኒ ጠለ አግሰኮ ሙላ አካውንት አግሰኮ ይሽ ጡማ ደናማ በቃ መቶ ንት ይለስ መታ አካውንት ንት ይለ ደናሞ ይጣጣር ኤነ ደወልሙ።
ከዛ ተርጉሚልን እሺ። በጣም ነው የሚገርመኝ። ቪዛ ለምንድን ነው የሚገዛላት? አንድ ሰው ቪዛ የሚቀጥረው አካል ነው ቪዛ የሚሰጠው፣ visit visa አይደለም።
ታስረጅናለሽ።
አንድ ነው፣ አንድ ነው account ኡ።
በአንድ account፣ okay፣ ትክክል ነበርሽ ማለት ነው። በአንድ account ስንት ጊዜ ነው ያስገባችሁት? መጀመሪያ 50,000 ያስገባችሁ፣ በሁለተኛው
ሁለት ጊዜ፣ አዎ፣ 100,000፣ 100,000።
መጀመሪያ 50,000 ከዛ 100,000። 150,000፣ okay፣ ጥሩ። 50,000 ለቪዛ፣ 100,000 ለቢሮና ለትኬት ተባለ። Okay፣ ከዚህ በኋላ በነፃ የማይልክ ኤጀንሲ፣ እኔ በነፃ የሚልኩ ኤጀንሲዎችን፣ የ medical ብቻ ከፍላችሁ የሚልኩ ኤጀንሲዎችን እንዳለ ቪዲዮ ሰራላችኋለሁ። በእንደዚህ አይነት ኤጀንሲ ይሄ 150,000፣ 80,000፣ 70,000፣ 90,000 ገለመሌ እያስከፈሉ የሚያመጣችሁ ኤጀንሲዎች ሌቦች ናቸው። ለምን በሉ፣ እዚህ የሚቀጥራችሁ አካል ነው የእናንተን ቪዛ የሚችለው፣ እሱ ነው ስፖንሰር የሚሆናችሁ። እንዴ ካልሆነ በግሌ visit visa ገዝቼ መጥቼ በግሌ ስራ ፈልጌ ስፖንሰር ቀይሬ እቀጠራለሁ እንጂ 150,000 ከፍዬ መጥቼ በ2 ወሬ run away ልሆን? So ለምን በኮንትራት በነፃ በኤጀንሲ መጥቼ አልጠፋም? በመጨረሻ ህገወጥ መሆን ከሆነ፣ ብሬን 150,000 ፎጭ አድርጌ ከፍዬ መጥቼ ህገወጥ መሆን ከሆነ ለምን በኮንትራት በነፃ መጥቼ አልጠፋም? ለህገወጥነት እንዴ ይቺ ልጅ እኮ የደረሰባት ነገር 150,000 ከፍላ መታ ህገወጥ ነው የሆነችው። This is not fair. So ይሄ ቢሮ ድንቅነሽ ስልኳን ትሰጭኛለሽ፣ ፎቶዋን ትሰጭኛለሽ፣ በዚቺ ሴትዮ እንደ address ዋን ትሰጭኛለሽ፣ ፎቶዋን ለጥፌ ቪዲዮ ሰራለሁ። በዚች ሴትዮ ማንም ሰው እንዳይመጣ ከዚህ በኋላ ማለት ነው። እሺ አሁን ወደ ሂዊ እንሄዳለን። ሂዊ፣ አንቺና ድንቅነሽ አብራችሁ ነው የምትሰሩት። So 150,000 ለእያንዳንዱ ለምታመጡት ሰው ወደ ኢማራት 150 150,000 ማስከፈል fair ነው?
ይሄ በቃ ስራው ነው። አይፈልገው አይደል እንደሚከፍሉት? ፈልገው እኮ ተስማምተው ነው የሚከፍሉት። አዳዲስ ልጆች የሚመርጣቸው ስለሌለ ማንም አስገድዶ መሳሪያ ደቅኖ የተቀበላቸው የለም። ቪዛ ደግሞ አንድ ስፖንሰር ራሱ ነው የሚያመጣው ላልሹ የሚመርጣቸው ካልተገኘ ቶሎ በፍጥነት እንዲመጡ ቪዛ ማንም ሰው የሚያውቅ ሰው ሊያውቅ ይችላል። ገባሽ?
ተስማሙ። አንቺ ትናንትና በአፍሽ እኮ እኔ ከፊል ሳላገኝላቸው ስራ ሳላገኝላቸው ከኢትዮጵያ አላመጣቸውም ብለሻል። Already ተመርጣ ነው የመጣችው እቺ ሰው ማለት ነው።
Okay ልንገርሽ፣ እሱን ደግሞ ማለት ነው ለምሳሌ አሁን customer ኦች ያወሩሻል፣ ይደውሉልሻል አይደለ? አምጫት፣ አዲስ ስለሆነች አምጫትና ሞክረናት አይተናት okay ከሆነ በስማችን እናዞራታለን ይሉሻል። ይህንን ደግሞ የሚያውቅ ሰው ገብቶሻል አይደለ? ለምን አዳዲስ ልጆች ለመመረጥ ረዥም ጊዜ 5 ወር 6 ወር ምናምን
ሰው መታ ሴትዮዋ መታ ሞክራት ካልወደደቻት ይቺ ሰው ተቃጠለባት ማለት ነው። እናንተን ተማምና already sponsor አግኝተን
አላት፣ አይቃጠልባትም፣ አይቃጠልባትም።
ስራ የለማ፣ ተቀምጣት ለቻ ቢሮ። ያውም እኮ የእሷ እኮ ከሌሎቹ የከፋው ምን እንደሆነ ታውቂያለሽ? አንዳንዱ ቢሮ ተቀምጦ ሩዝም ቢሆን በነፃ ከቢሮ እየበላ ነው የሚኖረው። ነጭ ሩዝም ቢሆን at least ገንዘብ እያወጣ አይደለም። ይቺ ልጅ ግን
እሷን ብቻ ነው ያዳመጥሻት። አልፈልግም አለማለቷን እውነቱ መድኃኒዓለም ጋር ነው። ገባሽ አይደለ? እቺ ልጅ እዚህ ጋር ስትቀርብ
አንቺ ራስሽ እንዲህ ያልሽ እኮ ለምን እሺ ቢያንስ ቢሮ አልፈልግም እውነት ካለች ቤትሽ ለምን አንቺ ከራስሽ ጋር አስቀምጠሽ እንጀራ ቆርሳ አብራሽ አልበላችም ስልሽ ቤቴ አይበቃም አልሽ እኮ፣ ራስሽ መለሽ። Record ኡ እኮ አለ። ስለዚህ ቤትሽ
ተድቢር ነው ማስቀምጣቸው ስለመጣብኝ መሻከል ተድቢር ቢሮ ተድቢር ይቀመጣሉ። ቢሮ ተድቢር የገቡ ልጆችም አሉ። ተድቢር ገብተው በቢሮ በስራ በተድቢር የሄዱ ልጆች አሉ። መጥተው ከስራ ቦታ ሲመለሱ ተድቢር ህጋዊ ቢሮ ተድቢር
አንቺ ቢሮ አለሽ ቤትሽ ውስጥ አይደል እንደ እያመጣሽ ሰራተኛ የምታስቀምጪው?
ተድቢር ቢሮ ይገባሉ። እኔማ ስራ ሳምጥቼ ሳስገባቸው ሲመለሱ ተድቢር ይገባሉ። አቢባ ተድቢር ቢሮ ገብ ላሰብር ባባ
እሱንም ማስረጃ ማየት እንፈልጋለን። ማስረጃ ማየት እንፈልጋለን። ተድቢር እስከዛሬ የገቡ ሰራተኞች ካሉ አምጥተሽ እንድታሳይን።
በተድቢር የገቡ ካሉ ይመጣሉ። በተድቢር ገብተው የገቡ ካሉ ይመጣሉ።
ያስገባሻቸው ካሉ አምጫቸውን። አዎ እኔ በሂዊ መጥቼ ተድቢር ገብቻለሁ፣ በተድቢር ገብቻለሁ ብለው እንዲናገሩ እንፈልጋለን ማየት ነው።
ተመልሰው ሲመጡ ይምጡ፣ ካሉ ይግቡ።
አንቺ ነሽ ማምጣት ያለብሽ እነሱን።
እኔ ከየት ነው ማመጣቸው? ደውዬ ኑ ግቡና በተድቢር ገብተናል ብላችሁ ተናገሩ ብዬ ተመካክራችሁ ነው ትላላችሁ። ደግሞ እሱ
አንልም አንልም። የገቡ ካሉ ወረቀት ካሳዩን በአንቺ መምጣታቸውን ሁሉ ነገር document ካቀረቡ ህጋዊ መሆናቸውን እናምናለን። እሺ ወደ ሁለተኛው ነገር ስንሄድ ስለ ድንቅነሽ እኔ ከእሷ ፎቶ ከመስከረም ፎቶዋን ወስድና ለጥፌ ቪዲዮ ሰራለሁ። ከዚህ በኋላ ማንም በድንቅነሽ አይበላም፣ እሷ እንደተበላችሁ ማለት ነው። አብራሽ የምትሰራው ደላላ ድንቅነሽ። እሺ ሁለተኛ፣ አሁን እቺ ልጅ 150,000 ብሯን ማን ነው የሚክሳት?
ለምንድን ነው የምትካሰው? ከፍላ አይደል እንደ የመጣችሁ? በነፃ ነው ትኬት።
ህገ ወጥ ሆናለች። የከፈለችው ህጋዊ ሆና መታ ለመስራት ነበር። አሁን ቀራማ ውስጥ ገብታለች። ህገ ወጥ ሆናለች።
ቀራማ ችግር የለውም። ስራ ሲገኝ ገብቶ ቀራማ ተክፊት ተደርጎ ስራ ትገባለች። ለምን ዝም ብላ ነው እንደ የመጣችሁ? Fair የሆነ ነገር ትክክለኛ ፍርድ የሚፈረድ ከሆነ ማናኛቸው ቢሮ ናቸው። ጭራሽ ሲጀመር ያወጣ ነው በዚህ ወጥቶ በዚህ ላሉ እንጂ መጣች እቺ ልጅ አይደለ መታ ኢማራት ገብታለች። መንገድ ላይ አልቀረችም። መታለች። የሰራችውን ሰርታ ልካለች። ሌላ በደለች። እኔ ጋም መታ ነበር እኮ፣ እኔ ጋም ነበር።
1000 ድርሃም ነው እኮ የላከችው በ7 ወር ውስጥ።
ቆይ ስራ አላገኘችማ፣ ስራ አላገኘችም እኮ ተናገረች።
ችግሯ ያመጣሻት አካል እኮ አንቺ ነሽ። አንቺ ነሽ ስራ አግኝተሽ ልታሰሪያት የሚገባው 100 ስራ ቢሆን።
Okay ነው የሚገባው አይደለ? እኔ ስራ ተገኝቶ ቀራማዋ ተክፊት ተደርጎ ቀራማዋን እከፍላለሁ ተባለ እኮ፣ አለቀ።
በጣም ጥሩ። 1050 ድርሃም ቀራማዋን ትከፍያለሽ። 400 ድርሃም ሁለተኛው ቤት መዳም የቆረጠችባትን 400 ድርሃም ትከፍያለሽ። አንድ ላይ 1450 ድርሃም እና ፓስፖርቷን ታመጫለሽ።
ችግር የለውም።
አዎ፣ ከዚህ በኋላ ደግሞ ብቁ አይደለሽም ሰራተኛ ለማምጣት። አንደኛ ማሳረፊያ የለሽም፣ ሁለተኛ የምታበያቸው የለሽም። ምክንያቱም እቺ ልጅ በደሞዟ ነበር ስትበላ የቤት ኪራይ ስትከፍል የነበረው። ስለዚህ ይህ ህገወጥ ስራ ነው እየሰራሽ ያለሽ። ይሄንን ልታቆሚ ይገባል። So አሁን ለእሷ ለመስከረም 1450ውን እና ፓስፖርቱን መሲ ብርጅስቶን ጋር ላኪው።
እልከዋለሁ። እኔ ዱባይ ነገ ስለምሄድ እልከዋለሁ፣ እሰጣታለሁ ለመሲ።
መስዬ ነገ ሂዊ የቀራማውን 1050 ድርሃም እና 400 ደሞዟን ማዳም የቆረጠችባትን 1450 እና ፓስፖርት ትሰጥሻለች ነገ አምጥታ። እሺ። ከዛም በኋላ ለመስኪ ስራ እንፈልጋለን። ቃራማ ይከፈላል፣ ኢቃማ ይሰራላታል፣ ስራዋን ትሰራለች። So መስኪን ትናንትና ብዙ ልጆች comment ላይ ማገዝ እንፈልጋለን የአባቷን account፣ አባቷ ከብት ሽጦ የላካትን 150 ሺህ ደላላ የበላባትን አፈር ይብሉና ኢንሻአላህ የእሷን 150 ሺህ የበላ ደላላ አፈር ይብላ እና ድንቅነሽን ፎቶዋን ታመጫለሽ። እሺ፣ ካላመጣሽ እኔ ስራ አልፈልግልሽም። ፎቶዋን እፈልጋለሁ። ፎቶዋን ለጥፌ ቪዲዮ ሰራለሁ። አንድ ሰው በሷ እንዳይመጣ።
ተቀብያታለሁ። ፎቶውን እንዳይደልቱባት ቀድሜ ወደ እኔ
አዎ ላኪልኝ ዋትሳፕ ላይ፣ እኔ ፎቶዋን ለጥፌ address ዋንም ትሰጭኛለሽ፣ አድራሻዋንም እጠቅሳለሁ። ገባሽ?
እሺ።
ከዛ ሂዊን ማገዝ የምትፈልጉ የአባቷን account ይዛ መታለች።
ስራ እስኪገኝላት
ሂዊን ማገዝ የምትፈልጉ አላልኩም? ሂዊን ማገዝ የምትፈልጉ አላልኩም? ጭራሽ መስኪን ማገዝ የምትፈልጉ የአባቷን account ይዛ መታለች።
ስራ እስኪገኝላት ድረስ ከኔ ጋር ሱቅ ትውላለች፣ ሞባይል እየሸጠች አቡ።
ወይኔ መስዬ ምን አባቴ ላርግሽ የኔ እናት።
እና ይኸው አቡ ቃል ገብቼ የገባውላት ስልክ ይኸውና።
በጣም ነው የምናመሰግነው። የኔ የዋህ። እሳይ ተባረኪልኝ የኔ ውድ።
600 ድርሃም የሚሸጥ ስልክ ነው። ሲም ካርድ ይኸውና ይኸው።
ይኸውልሽ SIM card ተገዝቶልሻል። ዋትሳፕ ትከፍትልሻለች መሲ። ዋትሳፕ ላይ እናወራለን። ስራ እንፈልግልሻለን። Please guys ስራ ፈልጉላት ለመስኪ። እኔ የምፈልግልሻለሁኝ ስራ። ስራ ኮንትራት ነው። ትናንትና አንድ ወንድማችን በመሲ በኩል ኢቃማ ምናምን ብሎ ነበር። እኔ ግን አልስማማም። ከይቅርታ ጋር አሰብኩበትና free visa መሆን የለብሽ። ኮንትራት ክትት ብለሽ 2 ዓመት ሰርተሽ ብርሽን ይዘሽ ቤተሰቦችሽ ጋር ሂጂ። አሁን አንቺ free visa ውጭ አሰራሽ ማለት ህይወትሽ ይበላሻል። ይቅርብሽ። እሺ፣ እኔ እንደ ታላቅ እህትሽ ስመክርሽ ኮንትራት ጥሩ ቤት ይፈለግልሽና ክትት ብለሽ ስሪ። ያ ነው ብር የሚያስይዘው። ውጪ ብር አያስይዝም። እሺ፣ ስለዚህ ኮንትራት ነው የምንፈልግልሽ። ኮንትራት ቀራማሽ ተከፍሎ ኢቃማ ተሰርቶልሽ ክትት ብለሽ ትሰሪያለሽ፣ ብርሽን ትይዣለሽ። እሺ። እና አሁን የአባትሽን account ንገሪን እየጠየቁ ነው። ትናንትናም ጀምሮ እናግዛት እያሉ።
የማሲዮንም እዩ።
የኔ እናት መስዬ፣ የኔ እናት፣ የኔ ደግ፣ ትናንትና ጊዜዋን ጉልበቷን መስዋዕት አድርጋ ሄዳ ያን ሁሉ አድርጋ አሁን ደግሞ ይኸው የውላችሁ የ600 ድርሃም ስልክ SIM card በስሟ ገዝታ ሰጠቻት። እና በእናታችሁ መሲ ብርጅስቶንን follow አድርጉልኝ፣ አመስግኑልኝ፣ አበረታቷት። ቢዝነሷ እንዲያድግ ቅርንጫፍ ኢማራት ላይ እንድትከፍት እርዷት። እሺ፣ አሁን ወደ ሂዊ ስንመለስ እውነቱን ለመናገር ሂዊ አፏ ባለጌ ነው፣ ለሰው ክብር የላትም እንጂ መጥፎ ሰው አይደለችም። እውነቱን ስናገር በጣም ክብር የለሽም። አዎ፣ በጣም ብዙ እርዳታዎችን እኔ ቤት ደብተሬ ላይ ስሟ አለ። ብዙ እርዳታዎችን ትሳተፋለች። ግን ከእርዳታው በፊት መቅደም ያለበት ሰው ለሰው ልጅ ክብር ሊኖረው ይገባል። ሰው አታከብሪ።
ባለጌ አይደለሁም ሀቢባ፣ please፣ በማርያም ስሜን አይጥፋ ስሜ። እኔ ባለጌ አይደለሁም። እኔ በጣም
ኮኪ ለምን ይቅርታ አልጠየቅሽም ታዲያ? ይሄ ግብዝነት ካልሆነ በስተቀር ለሰው ኮኪ ንጽህናዋ ታወቀች ልጅ። እሺ፣ ለናይጄሪያዊ ሴቶችን ትሸጣለች አለሽ። Live ላይ 26,000 ሰው ነበረ። በዛ ሁሉ ሰው ፊት ሴት ናት፣ ስሟ ጠፋ። ነገ ታገባለች እቺ ሴት። So ኢንተርኔት የያዘውን ነገር አይለቅም።
አጠፋሽ፣ ስሟን አድሽላት፣ ይቅርታ ጠይቂ ስትባይ ይቅርታ አልጠይቃትም ለምን አልሽ? ይህ ግብዝነት አይደል? ምንድን ነው ታዲያ? ይሄ ስሙን ንገሪኝ። እኔ ምን ችግር አለ? ይቅርታ እኔ ካሜራ አላበራም ስላለች፣ አዳምጪ። እኔ ካሜራ አላበራም ስላለች ሌባ ካልሆንሽ ንጹህ ከሆንሽ ለምንድን ነው ካሜራ ማታበሪው ብዬ ስለተናገርኳት ይቅርታ ጠየቅኳት። ይቅርታ ትልቅነት ነው። አንቺ ለምንድን ነው ይቅርታ አልጠይቃትም ያልሽው? ለምን ይቅርታ ብትጠይቂ ምን ችግር? የትኛውም ሃይማኖት እኮ ይቅርታን ጠይቁት አይደለም ሳትበደሉ ተበድላችሁ እንኳን ይቅርታ ጠይቁ ነው የሚባለው። አንቺ በድለሽ ይቅርታ ጠይቂ።
እጠይቃለሁ በአግባቡ፣ አግባብ ባለው መልኩ።
ይኸው አግባቡ እኮ ኮኪ ንጹህ ንጽህናዋ ታወቀ እኮ። እንደገና ትሸጣለች ላልሽው ማስረጃ ካላቀረብሽ ይሄ ሰውን ያለ ማስረጃ መወንጀል ማለት ኃጢአት ነው ራሱ። በተረፈ እኔ እርዳታ ከመስጠታችሁ በፊት ብዙ እንደዚህ አይነት ሰዎች ስላላችሁ ነው። የሰራተኞቻችሁን ደሞዝ ክፈሉ መጀመሪያ። በየ social media ው ላይ ለመታወቅና ለመወደድ በየቦታው በየ guest ኡ እየገባችሁ እርዳታ ከምትረዱ እርዳታው ይቅርብንና አትርዱንና የሰራተኞቻችሁን ደሞዝ ክፈሏቸው። የሰራተኞቹን ወይ ደግሞ እንደዚህ እንደ ሂዊ ከኢትዮጵያ የምታመጧቸውን በስርዓት ስራ አስገቧቸው። Runaway አታርጓቸው። ኢቃማ አሰሩላቸው።
ቤቴን አልጋዬን ለቅቄ በክብር ማን እንደፈለጉ አድርጌ ነው ማኖራቸው። እኔ ደግሞ ይሄንን ደግሞ ለማን
ዋናው ህይወታቸው ዋናው ኢቃማ ነው። ማሬ፣ ተበልቶ ለሚታራ ምግብ ቤትሽ መጥቶ ሰው ምግብ ስላቀረብሽ ለቁም ነገር ነው።
Overstay ይገባል። ይሄ ያጋጥማል። ክፉ ነች እንደዚህ ነች
ጊዜ ነው ለመጀመሪያ ጊዜ ነው ሂዊ በቤትሽ የሰራችዋ ልጅ እኔ እና አንቺ ሀ ብለን የተዋወቅንባት ልጅ overstay ያልገባችም አንተ ተሸክም ለምንድን ነው ያንቺ ቆይ ያንቺ ህይወት ስላልሆነ አቅልለሽ የምታዩ ለምንድን ነው የእነዚህ ሰዎችን ህይወት?
እንዴ?
ህይወት ነው አረብ ሀገር ላይ ይቺ ልጅ runaway ሆና ብትታመም ከባድ በሽታ ቢይዛት ማን ነው የሚያሳክማት? ኢንሹራንስ ከሌላት፣ ኢቃማ ከሌላት።
እኔ አቅልዬ አላየሁትም። እኔ ጥግ ድረስ
ቀለሽው normal ነው overstay መግባት እያልሽ ነው። Normal አይደለም። Never normal ሊሆን አይችልም። ኢቃማ
የሰው ልጅ ይሞት የለ እንደ ያጋጥማል። ካጋጠመ ምን ይደረግ?
አያጋጥምም። ይኸውልሽ አንዴ ከሆነ ያጋጥማል።
መማት እኛም runaway
ያጋጥማል። ሶስት ሰው ልንገርሽ፣ ሶስት ሰው የመጀመሪያዋ ልጅ ይቺ መስኪ፣ የትናንትናዋ ሜሪ፣ ሶስት ሰው እሺ። ከዛ በላይ ፈጣሪ ያውቃል። እኔ ላየሁት ብቻ በአይኔ ላየሁት ሶስት ሰው።
ሰርታ አንድ ልጅ ያለበት ቤት አልሰራም ብላ እኮ ነው የወጣችው ሜሪ።
አንቺ ከኢትዮጵያ ሳመጣቸው ልንገርሽ፣ ከኢትዮጵያ ሳመጣቸው ከፊል አግኝቼ ነው ማመጣቸው አልሽ፣ ግን ውሸት ነው አይደለም። አምጥተሽ ታስቀምጫቸውና ይመረጡና ወራት ይቀመጡና
Never, never አምጥቼ ማንንም ማናቸው መጥተው ቀጥታው መስከረምን ጠይቂያት መታ በማግስቱ ነው ስራ።
ይኸው ኢጃዛ ቤት በገዛ ደሞዟ ብር እየከፈለች ይሄ ራሱ ግፍ ነው። የገዛ ደሞዟን የቤት ኪራይ እየከፈልሽ ኑሪ፣ ይሄ ግፍ ነው።
ሀቢባ እኔ ይኸውልሽ ግርግር ስላለ ልትጫኝ ምልትይኝ ከፈለግሽ okay። እኔ ማይሆንን እንጂ
እንደውም ምንም ሂዊ እንደውም በጣም ትናንትና disrespect እያደረግሽ
እና ይቅርታ ጠየቅኩ ሀቢባ፣ ስለ ትላንትና ይቅርታ ጠየቅኩኝ። Okay፣ ስለ ትላንትና ይቅርታ ጠየቅኩ። ግን እኔ እዚህ ጋር ቁጭ ብዬ አንቺ ባል ዝም ልል አልችልም።
እንደዚህ አይነት ሰው አይደለሁም። ልትጫንኝ ምናምን ለሽ እንደዚህ አይነት ሰው አይደለሁም። የሰራሽውን ስራ ነው እየነገርኩሽ ያለሁት።
የሰራው
ነትሽም መስክር ያለው እርዳታ እንደምትረጂ ግን እርዳታው ይቅርብንና የሰራተኞቹ የምታመጫቸው አይበደሉ። ከደሞዝ መዳም ስትቆርጥባቸው ሁለት ሰው ትናንት የትናንትናዋ ልጅ 600 ተቆርጦባታል። ይቺም 600 ተቆርጦባታል። ለምን
እንዲህ ሲያረጉ እንዲህ ሲያረጉ ብዬ የምነግራቸው ልጆች ነኝ። ማንንም አልበደልኩም። በዚህ የኔ ስም ሌላ ወንድ የሆነ ሰው ሌሎቹ
እሱ በህገወጥ የምታመጪው በቀረ እሱ ሁሉ ቀርቶብን፣ የምትነግሪያቸው ቀርቶብን፣ የምትሰጪው እርዳታ ቀርቶብን በህገ ወጥ መንገድ ሰራተኞችን ማምጣት ይቁም። ቢሮ የለሽም፣ ቤትሽ ነው የምታመጪው። ስለዚህ አታምጪ በቃ።
አላመጣም።
አዎ ይቅር፣ አታምጪ፣ አንፈልግም። በቃ ያኔ ሰላም እንሆናለን። በተረፈ አሁን ነገ 1450ው እና ፓስፖርቱን ለመሲ ስጫት፣ ጨርሰናል።
Okay ልውጣ።
ቃል እንድትገቢልን እንፈልጋለን ከመውጣትሽ በፊት።
ፓስፖርት እናንተ ነው።
እሱማ ግዴታሽ ነው። ቃል የምትገቢው እንደማታመጪ ከዚህ በኋላ በህገ ወጥ ሰራተኛ።
እንዴት አመጣለሁ?
ሰራተኛ በህገ ወጥ መንገድ እንዳሁኑ ታመጫለሽ?
መምጣት የፈለገ ሰው ካለ አመጣለሁ። መምጣት ከፈለገ አለመምጣት የእነሱ መብት ነው። እኔ ደግሞ አመጣለሁ። ካመጣው
የእነሱ መብት ነው እንጂ አንቺ በህገ ወጥ መንገድ ትቀጥያለሽ። እንደዚህ ልታመጪ ትቀጥያለሽ። ሳይመን ይሙት አንድ ሰው ይምጣና እኔ ሀቢባ አይደለሁም ፖሊስ ቤትሽ ድረስ ካላኩ እንደዚህ በህገ ወጥ መንገድ እያመጣሽ አውጥተሽ እየጣልሻቸው በብራቸው by the way ገላቸውን እንዲሸጡ እያስገደድሻቸው ነው። ምክንያቱም አውጥተሽ ስጥያቸው ስራ ከሌላት እቺ ሴት ገላዋን ሽጣ የቤት ኪራይ ለመክፈል ትገደዳለች።
እንደዚህ አይነት ነገር ኢማራት ላይ ገላ መሸጥ ሴቶች የተበረታታው በራብ ላለመሞት ነው የበዛው። ምክንያቱም እንደ አንቺ አይነት ሰዎች በህገ ወጥ መንገድ እያመጣችሁ ኢጃዛ ቤት
ታወሯቸዋላችሁ። ሰሚ አለኝ አዳማጭ አለኝ ብለሽ please ስሜን አታጥፊ።
ታዲያ አመጣለሁ እያልሽ እኮ ነው። በህገ ወጥ መንገድ ማምጣትሽን አቁሚ። ቢሮ የለሽም፣ license የለሽም። ሰራተኛ ማምጣት
መሆንን ነው የምፈራው። እኔ ማንንም የበደልኩት ሰው የለም።
እንዴ ይኸው የበደልሻት ልጅ ይኸው።
በደል እኮ ይኸውልሽ፣ እሷ እኮ የበደልኳት overstay ገባች፣ ቀራማዋን ልከፍል 400 ብር የተቆረጠባትን ልከፍል።
የዛሬ ስንት ወርም እኔ እና አንቺ ስንተዋወቅም የዛሬ ስንት ወር የሰራተኛሽን ደሞዝ እንደዚሁ ቃል ገብተሽ ነው በህዝብ ፊት ሪም 4000 ድርሃም ሪም አበድራሽ ከፍላልሽ ነው ለሪም የከፈልሽው። ለምን ትረሺዋለሽ? አልበደርኩም ምናምን ትያለሽ እንዴ?
አላበደረችኝም حبيبتي፣ ማንም አላበደረኝም።
ሪም ከፍላልሽ 4000 ድርሃሙን ለሪም ከፈልሻት። ከዛ አንቺ
አይደለም አበድራኝ አይደለም፣ ወር መጨረሻ ላይ ስለነበረ
እስከ ወሩ መጨረሻ አበደረችሻ። እጅሽ ላይ ስላልነበረ ደሞዝ እስኪደርስ አበደረችሽ እስከ ወሩ መጨረሻ። That ማበደር እኮ ለምን አንድ ቀን አይሆንም? ማበደር እኮ ማበደር ነው።
ዋና ዋና ያሉ እንደዚህ ቢሮ ውስጥ ደብድበው እንትን የሚሉትን ለምን አምጥታችሁ ለምን እንትን አትሉም?
ስጭኝና ስጭኝ ፎቶ
ሁሉም ያውቃል። ወንድ የሆነ ለምን
ከምታወሪ ስጭኝ ስጭኝና እኔ ቢሮአቸውን እየለጠፍኩ ቪዲዮ ልስራ።
ወይ መጫ
ካልሰራው ጠይቂኝ። ስጭኝና ቢሮ መረጃ ስጭኝና ቪዲዮ ካልሰራውበት ያለ ቢሮ እኔን ጠይቂኝ።
ቢያውቃሉ ለምን አይሰጡሽም? እኔ እኮ ቤቴን ከፍቼ እኮ
ሌላው ከምታወሪ አንቺ ራስሽን ወክለሽ ስጭኝና
ናገር ለምን ብዬ ነው የምናገረው? ሌላ ሁሉም ጸጥ ብሎ ስለምናገር ነው የተጠመድኩት። እኔ ቤቴን ከፍቼ live ላይ ቁጭ በሉ አትስሩ።
ያለው ተግባር ነው የምንፈልገው። በተግባር።
በተግባር ብዙዎቹን አሳይቻቸዋለሁ። ብዙዎቹ ምን ቤቴን ከፍቼ ደሞዝ አልተሰጠኝም፣ እንደዚህ ቢሆን እንደዚህ ነው ያለኝን
ምን አሳየሽ? የምችለው። መች ሰጠሽ? እኔ እና አንቺ እኮ የተዋወቅነው ደሞዟን የተበላች ልጅ መታ ፓስፖርቷን ያሽባት የ4 ወር ደሞዟን ያልከፈልሻት ልጅ መታ ቤት ያልቅሳ ነው።
ለማሸማቀቅ አትሞክሪ ሀቢባ። የድሮ ታሪክ አንሰች አምኜ መጥቼ ቀርቤ እኮ ተናግሬያለሁ። በቃ እኮ እና ታዲያ
መልሰሽ መልሰሽ ትክጃለሽ። አሁንም እኮ ምን በደልኳት እኮ እያልሽ ነው እዚህ ጋር።
አልካድኩም አልካድኩም። ማንም ፈርቼ ለምን እክዳለሁ?
ታዲያ ምን በደልኳት አላልሽም? አሁን record ኡ እኮ አለ። Record እኮ ያደርጋል እኮ live።
በደል ማለት እኔ መታዋት፣ ሰደብኳት፣ ምን አልኳት? ጠይቂያት።
በደል ማለት ከኢትዮጵያ 150,000 ከፍላ መታ እዚህ ህገወጥ መሆኗ መደብደቧና ካሳ አለመጠየቅሽ፣ በህገወጥ ስለምታመጪ ደሞዛቸው ሲቆረጥ አትጠይቂላቸውም።
ሰው ዝም ሲል ለምን
ለምን? ህጋዊ ስላልሆንሽ፣ ቢሮ ስለሌለሽ።
በእናትሽ ጥግ ድረስ ነው የምከራከር። ይግቡ እስቲ እስቲ አንድ ሁለት ሶስት ሰው እድል ስጪ። እኔ ቤት
የእሷን ደሞዝ okay ሂዊ፣ የእሷን ደሞዝ ሴትዮ 400 ስቆርጥባት ለምን ተከራክረሽ አልተቀበልሽላትም? ይኸው እዚህ ጋር ማስረጃ።
እምቢ አለችኝ። ሰው በቃ ልከፍላት
ጥግ ድረስ አትበይ። እምቢ ካለችሽ ሴትዮዋን አፍንጫዋን ይዘሽ በፖሊስ ደሞዟን እንድከፍል የማድረግ አቅም ከሌለሽ ብቁ አይደለሽም። ለማምጣት ብቁ አይደለሽም። ማሳደሪያ ቦታ ከሌለሽ ሰራተኛ ከሀገሯ ለማምጣት ብቁ አይደለሽም። ወስደሽ ኢጃዛ ቤት የምትወረውሪያት ከሆነ ኢጃዛ ቤት ወርውረሽ እንኳን የኢጃዛ ብሯን የቤት ኪራይዋን አንቺ እየከፈልሽላት አይደለም፣ ከላቧ ላይ ከሰራችሁ ላይ ነው የምትከፍለው። ብቋል። ይሄ runaway ያደረግሻት ማለት ነው ልጅቷን። አንዲት 150,000 ብር ከሀገሯ ከፍላ የወጣች ሰራተኛ ከ runaway እኩል የቤት ኪራይ እየከፈለች የምግብ እየከፈለች የምትኖር ከሆነ fair አይደለም። ምክንያቱም ህጋዊ ሆና ለመስራት ነው 150,000 ብር አባቷ ከብት ሽጦ የላካት። ከሌለሽ ቤት ውስጥ ማሳደሪያ ከሌለሽ ብቁ አይደለሽም። አለማምጣት ነው ያለብሽ። አሁንም ማምጣት የማትተይ ከሆነ ሂዊ እኔ አልፋታሽም። ማምጣት በህገወጥ መንገድ እንደዚህ የማትተይ ከሆነ መስኪ የመጨረሻ
ተድቢር ከፍቼ አመጣለሁ።
ክፈቺ። ከከፈትሽ ህጋዊ ከሆንሽ መብትሽ ነው።
ከፍቼ
ተድቢር ከከፈትሽ ይመችሽ። ተድቢር ከፍተሽም ተበድሎ መጥቶ የሚያለቅስ ካለ ደግሞ እንጠያየቃለን።
ሀገሩ ሌሎችንም እንደዚህ ተከታተሉና እንደዚህ እርገጥ አድርጋችሁ ሌሎቹንም አውጧቸው እየሰማችሁ።
ይሙት ሳይመን ይሙት ይኸው በልጄ እምላለሁ። አንድ በቢሮ በየትኛውም ቢሮ ተበደልኩ ያለ ሰራተኛ ማስረጃ ይዞልኝ
ተሰብስበው እያለቀሱ
ላኪያቸው ወደ እኔ። ወሬ ብቻ ነሽ አንቺ። ላኪያቸው ወደ እኔ አምጫቸው።
ሀቢባ ቤት ሀቢባ ወንዳ ወንድ ጠይቂያት። ባለፈው እየተጣላች ነበረ ቤት ከፍታ ባለ ቢሮች እየተደበደቡ።
ማናት?
ሀቢባ ድምጿ የወንድ ድምፅ ያላት እሷ ቤት ተደበደብን። እዚህ የት ነው አላይና አቡዳቢ ጥሪያት ጠይቂያት።
አያ ታምጣቸው እኔ ጋ። ቢሮ የሚደበድባችሁ ደሞዛችሁ የሚከለክላችሁ ከማስረጃ ጋር ከመጣችሁ የዛም ቢሮ ስም እየለጠፈ።